ክቡራን አድማጮቼ፣ ያማረና የተስተካከለ የፊት ቆዳ እንዲኖረን እጅግ ጠቃሚ የሆኑ ውህዶችን ለዛሬ ይዤላችሁ ቀርቤያለሁ። እናም እነዚህ ተግባራትን ለውጥ እስኪያገኙ ድረስ ደጋግመው በመጠቀም ያማረና የተስተካከለ የፊት ቆዳ ይኑሮት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤላችሁ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ካጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። አንደኛ፣ የሎሚ ጭማቂ ተፈጥሯዊ ጸረ ባክቴሪያና ጸረ ፈንገስ ባህሪ ያለው ስለሆነ የፊት ገጽታን ውብና ማራኪ ለማድረግ ተመራጭ ያደርጓል። አጠቃቀም በመሆኑ አንድ ሎሚ ወስደን በመቆራረጥ በፊት ቆዳችን ላይ ማዳረስ፣ ከተቻለ ጥቂት ጠብታ ማር እየቀላቀሉ ለተወሰኑ ደቂቃዎችም ማለትም ከ5 እስከ 10 ደቂቃ ያህል ያቆዩት። ይህንን ካደረጉ በኋላ ቀዝቀዝ ባለ ውሃ ይታጠቡ። ፈካ ያለ ፊት እንዲኖረን ሎሚ በአደጋ ምክንያት ለተከሰቱ ጠባሳ ምልክቶች፣ ማዲያት፣ የመበለዝ ምልክቶችን ለማጥፋት ያግዛል። በሎሚ ጭማቂ ውስጥ የሚገኘው citric acid ቆዳችንን ፈካና ቀላ እንዲል ከማድረጉም በላይ በቆዳ ላይ የሚታዩና የቆዳ ውበትን የሚያበላሹ ምልክቶች እንዲወገዱ ያደርጋል። ይሁንና ሎሚን በተሰነጠቀና በቆሰለ ቆዳ ላይ መቀባት ከፍተኛ የማቃጠል ስሜት ሊያስከትል ስለሚችል ጥንቃቄ ሊወሰድ ይገባል። ሁለተኛ፣ የወይራ ዘይት፣ ሎሚ እንዲሁም የ apple ጭማቂ። እነዚህም በመጠቀም የፊታችንን ቆዳ ማከም እንችላለን። ይህም የወይራ ዘይቱና የ apple ጭማቂውን በጥጥ በማድረግ የተጎዳውን የፊታችን ቆዳ ላይ መቀባት እናም ለ10 ደቂቃ ያህል ማቆየት፣ ከዚያም በንጹህ ውሃ መታጠብ። ታዲያ ይህንን ለ2 ሳምንታት በየቀኑ በመደጋገም ለውጥ እንዲመጣ ማድረግ ይቻላል። ወዛም ቆዳን ለማስተካከል የአንዳንዶቻችን ቆዳ በተፈጥሮ ደረቅ ሲሆን የአንዳንዶቹ ደግሞ ወዛም ነው። ሁለቱም የቆዳ አይነቶች ግን የተመጣጠነ የቆዳ እንክብካቤን ይሻሉ። በመሆኑም ወዛም ቆዳን በተፈጥሮ የታደሉ ሰዎች ወዛምነቱን በተወሰነ ደረጃ በመቀነስ ውብ የፊት ቆዳን ለመጎናጸፍ የሎሚ ጭማቂ ፍቱን ነው። ከመተኛታችሁ በፊት የሎሚ ጭማቂን ተቀብተው በማግስቱ መታጠብ። ክቡራን አድማጮቼ፣ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት subscribe አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ፣ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ይግጠመን።